የአገዛዙ ወታደሮች መቅደላ ወረዳ የሚፈጽሙት ዝርፊያና እገታ ተባብሶ መቀጠሉ ተገለጸ። ጎንደር አንገርብ ማረሚያ ቤት የፋኖ ኃይሎች እስረኞችን ለማስለቀቅ በፈጸሙት የደፈጣ ጥቃት በርካታ የአገዛዙ ወታደሮች ሙትና ቁስለኛ ተደርገዋል። አርሲ ሸርካ ወረዳ የወረዳው ቤተ ክህነት ስራ አስኪያጅ ቀሲስ ታመነን ጨምሮ 40 ሰዎች በሸኔ ታጣቂዎች መታገታቸው ተሰምተዋል። ወልዲያ ከተማ በተካሄደው ውጊያ አንድ መስመራዊ የጦር መኮንንን ጨምሮ በርካታ የአገዛዙ ወታደሮች መገደላቸው ታውቋል። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ሐሙስ ታህሳስ 10 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የአገዛዙ ወታደሮች መቅደላ ወረዳ የሚፈጽሙት ዝርፊያና እገታ ተባብሶ መቀጠሉ ተገለጸ። የገዢ ቡድን አገልጋይ የሆነው ወራሪ ሰራዊቱ በደቡብ ወሎ ዞን መቅደላ ወረዳ ቀበሌ 18 እና ቀበሌ 28 የሚፈጽመው ዝርፊያና እገታ ተባብሶ መቀጠሉን ምንጮቻችን ተናግረዋል። ይህ ሞራልና ሕሊና የለሽ አገዛዙ ተላላኪ ኃይል ከሚፈጽመው ዓይን ያወጣ ዝርፊያና እገታ በተጨማሪ የአርሶ አደሩን ሰብል በእሳት እያቃጠለ ማውደሙም ታውቋል። ወራሪ ኃይሉ መሳሪያ ለመግፈፍ በሚል ቤት ለቤት እየዞረ ጥሬ ገንዘብን ጨምሮ የእጅ ስልክና የሌሊት ልብስ ሳይቀር በመዝረፍ በነዋሪዎች ላይ ከፍተኛ ግፍ እየፈጸመ እንደሚገኝ ተነግሯል። ይህ ኃይል በየቀኑ ንጹሐኖችን በማገት ወዳልታወቀ ቦታ በመውሰድ ጥቃት እየፈጸመ እንደሚገኝም ይታወቃል። ከዚህ በተጨማሪም ወራሪ ኃይሉ ንጹሐኖችን መሰረት ያደረገ የከባድ መሳሪያ ድብደባ በመፈጸም የበርካታ ንጹሐኖችን መኖሪያ ቤት አውድሟል ነው የተባለው። ጎንደር አንገርብ ማረሚያ ቤት የፋኖ ኃይሎች እስረኞችን ለማስለቀቅ በፈጸሙት የደፈጣ ጥቃት በርካታ ያገዛዙ ወታደሮች ሙትና ቁስለኛ ተደርገዋል። አንገርብ ማረሚያ ቤት በርካታ የግፍ እስረኞች በአገዛዙ ይሁንታ ካለምንም ጥፋታቸው ታስረው እየተሰቃዩ እንደሚገኙ ይታወቃል። ይህንንም ተከትሎ የፋኖ ኃይሎች የግፍ እስረኞችን ለማስለቀቅ ወደ አካባቢው ዘልቀው በመግባት በፈጸሙት የደፈጣ ኦፕሬሽን እስረኞችን ማስለቀቅ ባይችሉም በአገዛዙ ወታደሮች ላይ ከፍተኛ ጉዳት አድርሰዋል። በፋኖ በኩል የተደረገውን እንቅስቃሴ ለማስቆም ፊት ለፊት ፋኖን መግጠም የማይችለው የጠላት ኃይል ዙ 23ን ጨምሮ በርካታ የቡድን መሳሪያዎችን በመተኮስ በእስረኞች ላይ ሳይቀር ጥቃት ለመፈጸም እንቅስቃሴ ሲያደርግ የፋኖ ኃይሎች ወደኋላ በመሸሽ ውጊያውን ከማረሚያ ቤቱ ለማራቅ ከፍተኛ ጥረት አድርገዋል ሲሉ ምንጮቻችን ተናግረዋል። በዚህ ውጊያ በርካታ የአብይ አህመድ ዙፋን ጠባቂ ወታደሮች ሙትና ቁስለኛ የተደረጉ ሲሆን በግፍ እስረኞች ላይ ምንም አይነት ጉዳት አለመድረሱ ተገልጿል። በተለይም ኪዳነ ምሕረት እየተባለ ከሚጠራው አካባቢ የጠላት ኃይል በርካታ ከባድ መሳሪያዎችን አስከታትሎ በመተኮስ በፋኖ ኃይሎች ላይ ጥቃት ለማድረስ ከፍተኛ ጥረት አድርጓል። በተመሳሳይ ጎንደር ዙሪያ ወረዳ መንዝሮ እየተባለ ከሚጠራው አካባቢ በተደረገው ከባድ ውጊያ ከ50 በላይ ያገዛዙ ወንበር ጠባቂ ኃይሎች ሙትና ቁስለኛ መደረጋቸው ታውቋል። ፋኖን ባለበት አጠቃለሁ ብሎ የተንቀሳቀሰው የአገዛዙ ወራሪ ኃይል ሞርተርን ጨምሮ በርካታ የቡድን መሳሪያዎችን እየተኮሰ ወደ ቦታው ያቀና ቢሆንም አናብስቶቹ ባደረጉት ያጠፋ መልስ ለቁጥር የሚታክት የጠላት ኃይል ሙትና ቁስለኛ ተደርጎ አስከሬኑንና ቁስለኛውን ሰብስቦ እንዲመለስ ተደርጓል። በዚህ ከባድ ተጋድሎ በርካታ የነፍስ ወከፍ መሳሪያዎች ከነተተኳሻቸው በፋኖ እጅ ገብተዋል ነው የተባለው። በዚህ የተበሳጨው የብርሃኑ ጁላ ጦር ከባድ መሳሪያዎችን ወደ ንጹሐን መንደሮች በመወርወር በንጹሐኖች ላይ ጥቃት ፈጽሟል። እንዲሁም ደንቢያ ሮቢት እየተባለ ከሚጠራው አካባቢ በተደረገው ውጊያ በፋኖ የተመታው የጠላት ኃይል አንድ የ14 ዓመት ታዳጊን ጨምሮ ሁለት ንጹሐኖችን በግፍ ገድሏል። አርሲ ሸርካ ወረዳ የወረዳው ቤተ ክህነት ስራ አስኪያጅ ቀሲስ ታመነን ጨምሮ 40 ሰዎች በሸኔ ኃይሎች መታገታቸው ተሰምቷል። ታህሳስ 5 2017 ዓ.ም ሸርካ ወረዳ ጋልማ እየተባለ ከሚጠራው አካባቢ የቤተ ክህነት ስራ አስኪያጁን ጨምሮ 40 የሚደርሱ ሰዎች በሸኔ ታጣቂዎች ታግተው መወሰዳቸው ታውቋል። ማንነትንና ሃይማኖትን መሰረት ያደረገው እገታና የግፍ ግድያ በአርሲና በሌሎች አካባቢዎች ተባብሶ መቀጠሉ የተገለጸ ሲሆን።
የሸኔ ታጣቂዎች ንጹሐኖችን አግተው በመውሰድ በበርካታ ገንዘቦች ሲደራደሩባቸው ከቆዩ በኋላ በግፍ እንደሚገሏቸው ተነግሯል። አሁንም በተለያዩ አካባቢዎች በሸኔ ታጣቂዎች የሚፈጸሙ ሃይማኖትና ማንነት ተኮር ጥቃቶች ተባብሰው ቀጥለዋል። አርሲን ጨምሮ በኦሮሚያ አዋሳኝ አካባቢዎች በተለይም በአማራ ተወላጆችና በክርስትና እምነት ተከታዮች ላይ እየተፈጸመ የሚገኘው የጅምላ ጭፍጨፋ፣ እገታና ዝርፊያ በተጠናከረ መልኩ እየተካሄደ ይገኛል። ወልዲያ ከተማ በተካሄደው ውጊያ አንድ መስመራዊ የጦር መኮንንን ጨምሮ በርካታ ያገዛዙ ወታደሮች መገደላቸው ታውቋል። መንቻሬ፣ አማዬ፣ ሚንጫና ውድምን እየተባሉ በሚጠሩ አካባቢዎች ትናንት ታህሳስ 9 2017 ዓ.ም በተካሄደው በከባድ መሳሪያ የታገዘ ውጊያ አንድ መስመራዊ መኮንንን ጨምሮ በርካታ የጠላት ኃይሎች መደምሰሳቸው ተነግሯል። በዚህ ውጊያ ያገዛዙ ወታደሮች ዙ 23 እና ሞርተር እንዲሁም መድፍን ጨምሮ ሌሎች ከባድ መሳሪያዎችን የተጠቀሙ ሲሆን የፋኖ አባላት ደግሞ በብሬንና በክላሽ ብቻ ስኬታማ ኦፕሬሽን ፈጽመዋል ተብሏል። በተካሄደው ውጊያ የጦር መኮንንን ጨምሮ በርካታ የጠላት ሰራዊት አባላት ሲገደሉ በርካቶች ቆስለው ስቴዲየም ውስጥ ወደሚገኘው ጊዜያዊ የሕክምና ጣቢያ መወሰዳቸው ታውቋል። በወልዲያ ከተማ ሼክ መሐመድ ስቴዲየም እና በከተማዋ ጎንደር በር በሚገኘው ማር ማቀነባበሪያ ካምፕ መቀመጫውን ያደረገው በጄኔራል አሰፋ ቸኮል የሚመራው የሰሜን ምስራቅ እዝ ሰራዊት በአካባቢው መድፍን ጨምሮ አለኝ የሚለውን የከባድ መሳሪያ ድብደባ ቢፈጽምም በአካባቢው በሚንቀሳቀሱ የፋኖ ኃይሎች አይቀጡ ቅጣት ተቀጥቶ ሙትና ቁስለኛ ተደርጓል። ይህ በእንዲህ እንዳለ በወልዲያ ከተማ በተፈጸመ የቦምብ ጥቃት በርካታ ያገዛዙ ወታደሮች መቁሰላቸው ተሰምቷል። የሰሜን ወሎ ዞን መናገሻ በሆነችው የጁገነት ወልዲያ ከተማ ከአንድ ቀን በፊት አመሻሹን ጀምሮ እስከ ትናንት ረፋዱን በተፈጸመ የቦምብ ጥቃት የገዢው ስርዓት አገልጋይ የሆኑ ቁጥራቸው በውል ያልታወቀ የብርሃኑ ጁላ ሰራዊትና የአድማ ብተና አባላት ቆስለው ወደ ሆስፒታል መወሰዳቸው ተረጋግጧል። በተመሳሳይ ትናንት ማለዳ በከተማዋ ልዩ ቦታው ፒያሳ ጣይቱ ብጡል አካባቢ በፓትሮል ተሳፍረው ቅኝት ሲያደርጉ የነበሩ የዞኑ የጸጥታ ኃይሎች ላይ በተፈጸመ የቦምብ ጥቃት ጥቂቶቹ የቆሰሉ ሲሆን ቀሪዎቹ ከነሙሉ ትጥቃቸው ደብዛቸው መጥፋቱ ታውቋል። በተጨማሪም ሙጋር ተብሎ በሚጠራው አካባቢ ህዝቡ ለሰልፍ እንዲወጣ በሞርታር ቅስቀሳ ሲያደርጉ የነበሩ የሰልፍ አስተባባሪዎች ላይ በተፈጸመ የቦምብ ጥቃት በርካቶች ቆስለው ወደ ወልዲያ ጠቅላላ ሪፈራንስ ሆስፒታል የተወሰዱ ሲሆን በተመሳሳይ መልካ ቆሌ አካባቢ በተፈጸመ የዞኑ አመራሮችን ያነጣጠረ የቦምብ ጥቃት በርካቶች መጎዳታቸው ታውቋል። በትናንትናው ዕለት በአጠቃላይ ፋኖን የሚያወግዝ ሰልፍ ህዝቡን አስገድደን እናደርጋለን በሚል በአማራ ከተሞች ላይ እንቅስቃሴ ባደረጉ የአገዛዙ ኃይሎች ላይ ጥቃት ተፈጽሟል። በዚህም ወልዲያን ጨምሮ ደብረ ብርሃን፣ ባህር ዳር፣ ደሴና ሌሎች ከተሞች ላይ ባንዳዎችን መሰረት ያደረገ የቦምብ ጥቃት ተፈጽሞ በርካቶች እርምጃ የተወሰደባቸው ሲሆን ጥቂት የማይባሉት ጉዳት አስተናግደዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።